እጅግ መደመጥ ያለባቸው ወሳኝ ወሳኝ የሆኑ ሁለት መረጃዎች በዛሬው ዕለት ወጥተዋል። በተለይ ከኤሌክትሪክ charge station ጋር ተያይዞ መንግስት በዛሬው ዕለት አንድ ውሳኔ አስተላልፏል። የእሱን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በተጨማሪም የኤሌክትሪክ መኪናን ለመግዛት ያቀዳችሁና ለመግዛት ያሰባችሁ ከሆነ ይህ የወጣው መረጃ እጅግ የሚያሳስብና በአንድ ጊዜ ብቻ ከዚህ ኪሎ ሜትር መውረዱ ብዙዎችን አነጋግሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በዛሬው ዕለት ሁለት መረጃዎችን ወደ እናንተ ልናደርሳቸው ብቅ ብለናል። በተለይ በተለይ ኔታ አያ የተሰኘው የኤሌክትሪክ ተሽከርካሪ ላይ በዚህ ሁኔታ ከ401 ኪሎ ሜትር ወደ 40 ኪሎ ሜትር መውረዱ ዓለምን እያነጋገረ ይገኛል። ታዲያ ይህንን ተሽከርካሪ መግዛት ለምትፈልጉ እንዲሁም በእጃችሁ ላይ ያላችሁ ይህ ቪዲዮ ለእናንተ ነው። በተጨማሪም በ charge station ዙሪያ ከመንግስት በኩል አንዳንድ መረጃዎች ወጥተዋል። ይህም በመላው ሀገሪቱ ላይ ተግባራዊ ሊደረግ መሆኑ ተሰምቷል። የሁለቱን ዝርዝር መረጃዎች አንድ ባንድ ወደ እናንተ የምናደርስ ሲሆን ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከሰሞኑ እንግዲህ ክቡራን ተመልካቾቼ እጅግ መነጋገሪያ ርዕስ የሆነው የኔታ አያ የኤሌክትሪክ ተሽከርካሪ ከፍተኛ ችግር ውስጥ መግባቱ ነው የተገለጸው። በዚህም የተነሳ የ drive range ኡ ወደ 40 ኪሎ ሜትር መውረዱ ብዙዎችን አነጋግሯል፣ ብዙዎችንም አስገርሟል። ከዚሁ ጋር ተያይዞ አንዳንድ መረጃዎች ወጥተዋል።
ባለ ሁለት መኝታ አፓርትመንት ከሶስት ተጨማሪ ክፍሎች ጋር ከዲኤምሲ ሪል ስቴት።
በየኔታ አያ ኤሌክትሪክ መኪና 401 ኪሎ ሜትር range የሚያስኬደው መኪና አንድ ዓመት ተኩል ካገለገለ በኋላ ወደ 40 ኪሎ ሜትር drop አድርጓል ማለት ነው range ኡ ማለት ነው በቅዝቃዜ ምክንያት። ስለዚህ እዛ ያጋጠመው የቅዝቃዜው ምን ያክል ነው፣ እኛ ሀገርስ ደግሞ ምን ያክል ነው የ temperature ሁኔታ ወይም ደግሞ የአየር ሁኔታ። እንግዲህ በብዙ ቪዲዮዎች ላይ የኤሌክትሪክ መኪና ባትሪዎች በሙቀት ወይም በቅዝቃዜ drain ሊያደርጉ እንደሚችሉና life span ኣቸውን
እንግዲህ እነዚህ ተሽከርካሪዎች በሀገራችን የመኪና ገበያ ላይ በብዛት ይታያሉ። ታዲያ ይህ ሁኔታ ዓለምን እያነጋገረ ያለው ማለትም በአንድ ዓመት ከምናምን ጊዜ ውስጥ ብቻ ከ401 ኪሎ ሜትር ወደ 40 ኪሎ ሜትር የ drive range ኣቸው መውረዱ ብዙዎችን አነጋግሯል። ይህም ሁኔታ የተፈጠረው ከአየር ንብረት ጋር ተያይዞ ነው የሚሉ ብዙ ሀሳቦችም ይነሳሉ። ዞሮ ዞሮ የኤሌክትሪክ ተሽከርካሪዎች ላይ በግማሽ በኩል የሚነሱ አንዳንድ ችግሮች አሉ። እነዚያ መረጃዎች እንግዲህ በሚወጡ ሰዓት ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ ይህ ተሽከርካሪ ላይ ያለው ሁኔታ ምንድን ነው፣ እንዴት ነው የሚለውን እንግዲህ ወደፊት በስፋት የምንመለከተው ይሆናል። በሌላው መረጃችን ደግሞ በመላው ሀገሪቱ የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ በ50ና በ120 ኪሎ ሜትር ርቀት እንዲቋቋም በዛሬው ዕለት መወሰኑ ተሰምቷል። በነዳጅና ኢነርጂ ባለስልጣን የኢነርጂ ዘርፍ ቁጥጥር ስራ አስፈጻሚ አቶ ባህሩ ለፋና ሚዲያ ኮርፖሬሽን እንደተናገሩት የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ system የቁጥጥር ማዕቀፍን የያዘ መመሪያ ከሰሞኑ ጸድቋል ማለታቸው ተገልጿል። መመሪያው በዋናነት ፍቃድ አሰጣጥ፣ የቻርጅ አገልግሎት ታሪፍ፣ የኃይል አቅርቦት ደረጃና ደህንነትን መያዙን ተናግረዋል። አሁን ላይ ሶስት አይነት ቻርጅ ማድረጊያ ቦታዎች መኖራቸውን ጠቅሰው እነዚህም ሰዎች ከቤታቸው ቻርጅ ማድረግ የሚችሉበት፣ ተቋማትና ድርጅቶች እንዲሁም ለንግድ ላልሆነ ዓላማ በቁጥር ያልተገደቡ ተሽከርካሪዎችን ቻርጅ የሚያደርጉበት መሆኑንም አንስተዋል። በተጨማሪም ደግሞ የሕዝብ ወይም ለንግድ ዓላማ ተብሎ የ charging መሰረተ ልማት ገንብቶ የአገልግሎት ክፍያ የሚሰበሰብበት መሆኑን ጠቁመው በዚህም ለንግድ ዓላማ የሚቋቋሙት የ charging ቦታዎች በፍጥነት መንገዶች ላይ በየ50 ኪሎ ሜትሩ ርቀት በሁለቱም መንገዶች መካከል የሚገነቡ መሆናቸውን አቶ ባህሩ በዛሬው ዕለት ገልጸዋል። እስካሁን ድረስ ለቻርጅ ማድረጊያ ጣቢያ የቦታ ፍቃድ አለመሰጠቱን ገልጸው ነገር ግን ከዚህ ቀደም የቻርጅ ማድረጊያ ያቋቋሙ አካላት መመሪያው ከጸደቀበት ጊዜ አንስቶ በ6 ወር ውስጥ ፍቃድ መውሰድ እንዳለባቸውም ማሳሰባቸውን በዛሬው ዕለት ፋና መረጃውን አውጥቶት ወደ እናንተ አድርሰናል።
በዛሬው ዕለት እንግዲህ ሁለት እጅግ መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አደርሰናል። በተለይ የኤሌክትሪክ መኪና መግዛት ፈለጋችሁ እንዲሁም ለመግዛት ያቀዳችሁም በእጃችሁም ላይ ያለ ካላችሁ ይህ የኔታ አያ የኤሌክትሪክ ተሽከርካሪ እንደ ምሳሌነት የሚቀርብ ነው። ምክንያቱም አሁን ላይ በሀገራችን ኢትዮጵያ በኤሌክትሪክ የሚሰሩ ተሽከርካሪዎችን መንግስት ከማበረታቱ አንጻር የተለያዩ አዳዲስ ኤሌክትሪክ መኪኖችም ወደ ገበያው እየተቀላቀሉ ይገኛሉ። በተለይ እነዚህ የኤሌክትሪክ ተሽከርካሪዎች ዋጋቸው እጅግ በጣም የወረደና ዝቅተኛ ከመሆኑ አንጻር ብዙዎች እነዚህን ተሽከርካሪዎች ገዝተው ወደ ግል አገልግሎት እንዲሁም ለስራ የሚገቡበት አማራጭ በስፋት እየታየ ይገኛል። እኛም እንግዲህ ዛሬ አጠር አድርገን የሁለቱን ዝርዝር መረጃ ወደ እናንተ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን ለዛሬ እያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።